ሰላም ጤና ይስጥልኝ የንስር ሚዲያ ቤተሰቦች፣ እንዴት ናችሁ? ዛሬ ሀሪፍ application፣ ያበደ application ይዤላችሁ መጥቻለሁ። የ application ኑ ስም መግ ላይፍ ይባላል። የት እንደምታገኙት ወደ ኋላ ነግራችኋለሁ። ጥቅሙ ምንድን ነው? ፎቶአችሁን ወደ ቪዲዮ ወይም ወደ ተንቀሳቃሽ ምስል ነው የሚቀይርላችሁ። እንዴት እንደሆነ እስኪ አብረን በጋራ በመክፈት እንመልከት። ስትከፍቱ ለመጀመሪያ ጊዜ እንደዚህ ነው የሚመስለው። ከእናንተ የሚጠበቀው እሱ የሚላችሁን ብቻ እየተከተላችሁ ማድረግ ነው የሚጠበቅባችሁ። ከታች next ይላል፣ next ትላላችሁ። አሁንም እንደምታዩት ድጋሚ next ይላል፣ next ብላችሁ ትነካላችሁ። አሁንም እዚህ ጋር let's go የምትለዋን ትጫናላችሁ። እሷን ስትጫኑ የ play ምልክት ትመጣለች። እችን ትጫናላችሁ። የ play ምልክቷ ስትመጣ continue የምትላለች። እችን እንደምትመለከቱት continue የምትለውን ትጫናላችሁ። አሁን ደግሞ continue ብላችሁ ስትጫኑ ከላይ የእጅ ምልክት ያሳያችኋል። እሷን ትጫናላችሁ። እሷን ስትጫኑ በእንደዚህ መልክ ይመጣል። በእንደዚህ መልክ ካልመጣ ግን back ብላችሁ ወደዚህ መልክ መቀየር አለባችሁ። ከዛ ቀስቷ የምታሳያችሁን የፎቶ ምልክት ሂዳችሁ ትጫናላችሁ። እሷን ስትጫኑ የ camera roll እና ካሜራ ሚል አለ። Camera roll የምትለውን ትመርጣላችሁ። እሱን ስትመርጡ ወደ ጋለሪ እና ወደ ፎቶ ወዳለባት ይነግራችኋል። ፎቶዋን ትመርጣላችሁ፣ የምትፈልጉትን ፎቶ። እሱን ከመረጣችሁ በኋላ ራሱ ወደ አኒሜሽን ይከታችኋል። ራሱ አኒሜሽን ውስጥ ይከታችኋል። እንደምትመለከቱት በጣም በርከት ያሉ አኒሜሽኖች አሉ። በጣም ምርጥ ነው። ፎቶን ነው እንግዲህ ወደ ተንቀሳቃሽ ወደ ቪዲዮ የሚቀይረው። እንደምታዩት እየቀያየራችሁ ማየት ትችላላችሁ። በዚህ ሰዓት ቪዲዮውን እየተከታተላችሁ አባል ያልሆናችሁ ካላችሁ የንስር ሚዲያ subscribe በማድረግ የደወል ምልክቷን ተጫኑ። ቤተሰብ ከሆነ ደግሞ like ማድረጋችሁን አትርሱ። ቪዲዮ ጠቃሚና አስተማሪ ነው ብላችሁ ካሰባችሁ share ማድረጋችሁን አትርሱ። እንደምታዩት በጣም ብዙ በርከት ያሉ የፊት እንቅስቃሴዎች አሉ። እሱን እንግዲህ ፎቶአችሁን ወደ ቪዲዮ እየቀየረው ነው። እናንተ የሚመቻችሁ ማድረግ ትችላላችሁ። በተለይ የቲክቶክ ተጠቃሚዎች ቲክቶክ ላይ ፎቶአችሁን በእንደዚህ መልክ፣ የምትፈልጉትን ፎቶ በእንደዚህ መልክ አስቂኝና አዝናኝ ወደሆነ ቪዲዮ በመቀየር ቲክቶካችሁ ላይ upload ማድረግ ትችላላችሁ። ስለዚህ እንደዚህ በጣም ቆንጆ ቆንጆ expression ኖች አሉ፣ አገላለጾች አሉ፣ የፊት እንቅስቃሴዎች አሉ። እነዚህ ካልተመቻችሁ ግን ተጨማሪ ከፈለጋችሁ more የምትለዋን ነክታችሁ በርከት ያሉ የፊት እንቅስቃሴዎችን ማውረድ ትችላላችሁ። ልክ የተመቻችሁ ቦታ ላይ ስትደርሱ ቀስቷ የምታሳያችሁን ላይ ከላይ የ upload ምልክት አለች፣ share ትላለች እና save ይላል። እናንተ ቀስት የምታመለክተውን የ share ምልክት እሷን ትጫናላችሁ። እሷን ተጭናችሁ ስትጨርሱ ዝርዝር ጉዳዮች ይመጣሉ። እነዚህ ይመጣሉ። በቀይ መስመር የተከበበባትን video loop የምትለውን እሷን ነው የምትጫኑት። እሷን ስትጫኑ በቀጥታ download ያደርጋል ማለት ነው። ጋላሪያችሁ ላይ download ይደረጋል እና ተደርጓል። አሁን ወደ ተለያዩ social media share ማድረግ ትችላላችሁ። ቴሌግራም ላይ፣ ብሉቱዝ ላይ ማድረግ ትችላላችሁ። አሁን ደግሞ ጓደኞቼ app ኡን የት እንደምታገኙ እነግራችኋለሁ። App ኡ Play Store ላይ መግ ላይፍ ብላችሁ ስትጽፉ በቀጥታ ይመጣላችኋል። በነፃ ማውረድ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። በተመሳሳይ እስክንገናኝ ድረስ ሰላም ሁኑ።